Gooftaa keenya Iyyasuus Kiristoos wajjiniin tulluu Taaborii irratti wal ga'aniiru። የሞተው ሙሴም፣ ወደ እግዚአብሔር የተወሰደው ኤልያስም፣ በሕይወት ያሉ ሐዋርያትም የት ተገናኙ ሲባል በታቦር ተራራ ላይ። አንድ የሚያደርግ አባት አለ። ድሃውን የማይለይ፣ በሕይወት ያለውን ብቻ የማይጠራ፣ የሞቱትንም ለሔዋንም አባት የሆነ፣ ፊት ጠቁሯል፣ ልብስ አድፏል፣ ተመለስ የማይል አባት አንድ የሚያደርግ እርሱን አግኝተው የሞቱት፣ የተሰወሩት፣ በሕይወት ያሉት በታቦር ተራራ ላይ ተገናኙ። ክብርና ምስጋና ለአምላካችን ይሁን። አጨብጭቡና አመስግኑት እግዚአብሔርን። አዎ፣ ዛሬም እግዚአብሔር ካለ አትሞቱም። ከኔ ጋር ናችሁ? አይሰማም። ከኔ ጋር ናችሁ? ማን ካለ?
እግዚአብሔር ካለ።
ኧረ አይሰማም። ማን ካለ?
ልዑል እግዚአብሔር ካለ።
አዎ፣ እግዚአብሔር ካለ ሁሉም አለ። እናቶቻችን አባቶቻችን በዚህ ሕይወት ነው የመጡ። አንድ ትልቅ እናት ነበሩ ይባላል እና እኚህ እናት ሁሌ እግዚአብሔር ይመስገን ይላሉ። ማን ይመስገን?
እግዚአብሔር።
እስቲ ስለማጣታችሁ እግዚአብሔር ይመስገን በሉ። ማን ይመስገን?
አምላካችን።
ስለማግኘታችሁ ማን ይመስገን?
ልዑል አምላክ።
ስለመቆማችሁ ማን ይመስገን?
ልዑል አምላክ እግዚአብሔር።
ስለመኖራችሁ ማን ይመስገን?
ልዑል አምላክ።
አዎ፣ እንዲህ ይላሉ ሁሌ። ከዛን አንድ ቀን ምን አሉ መሰላችሁ? ጎረቤታቸው ላይ ጮማ ይቆረጣል። ከዛን እሳቸው ሁሌ ጎመን የቀቀሉ ነው የሚበሉት እና እኚህ እናት ምን አሉ? እዛ ቤት ጮማ ይቆረጣል፣ እኔ ጋር ጎመን ይቀቀላል ካሉ በኋላ እግዚአብሔር ይመስገን አሉ። ምን ነው ሲባል ሁለቱም ቤት ጢስ ይጤሳል። ክብርና ምስጋና ለአምላካችን ይሁን። ሁለቱም ቤት ምን ይጤሳል? አይሰማም። ምን ይጤሳል? አጨብጭቡና አመስግኑ እግዚአብሔርን። ይችላል እኮ፣ እምነት እንዲህ ነው፣ ያኖራል እግዚአብሔር። እናቶቻችን በዚህ ክብር፣ አባቶቻችን በዚህ ሕይወት እያመሰገኑ ነው የመጡት። እንድናመሰግን እግዚአብሔር ይርዳን። አዎ፣ ስለበላን አንኖርም፣ ስላጣን አንሞትም። ማን ያኖራል? ማን ያኖራል? የሕያዋን የሙታን አባት ማን ነው? Warra qabanuuf, warra hin qabneef, warra du'an, warra lubbuun jiran kan tiksu, kan eegu, kan jaallate, kan ofitti qabu abbaan tokko godhu Waaqayyoon jira. Kanaaf Eeliyaasis Museenis Tulluu Taaboor irratti, Phexrosis, Yaaqoob, Yohaannis achitti ol ga'ani. Achi booda sagaleen tokko samiirraa gadi dhufee jedha። አንድ ድምፅ፣ ሰማይ ተከፈተ። ሰማይ ይከፈታል ይዘጋል ማለት አይደለም ይላሉ ሊቃውንቱ። ለሰማይ መከፈትና መዘጋት የለውም ካሉ በኋላ ሚስጥር ተገለጠ ማለት ነው። የአንድነት፣ የሶስትነት፣ የስላሴ ሚስጥር ተገለጠ ሲል ሰማይ ተከፈተ አለ እያሉ ያስተምራሉ። ስለዚህ ሰማይ ተከፈተ፣ ደስ የሚል ድምፅስ መጣ ከአብ። ምን የሚል? የምወደው ልጄ እርሱ ነው፣ እርሱን ስሙት የሚል። ክብርና ምስጋና ለእርሱ ይሁን። የምወደው ልጄ፣ አዎ፣ ልጅ ሲባል ቅድመ ዓለም ከአብ መወለዱን ለማመልከት ነው። ድኅረ ዓለም ደግሞ ከድንግል ማርያም ነው የተወለደው። ለዳህራዊ ልደቱ አባት የለውም፣ ለቀዳማዊ ልደቱ ደግሞ እናት የለውም። ክብርና ምስጋና ለእርሱ ይሁን። ስለዚህ ወዳጆቼ ሰማይ ተከፈተ። ከዛ በኋላ የምወደው ልጄ እርሱ ነው፣ እርሱን ስሙት አለ። እርሱን እንድንሰማ እግዚአብሔር ይርዳን። ዛሬ የተከፋፈልነው፣ ዛሬ የምንጣላው፣ ዛሬ የምንቧደሰው፣ የምንገዳደለው ወዳጆቼ የእግዚአብሔርን ድምፅ ካለመስማት የተነሳ ነው። ከኔ ጋር ናችሁ? እርሱን ብንሰማ ይህ ሁሉ የለም። ምድሪቱ ሰፊ ናት፣ ይበቃናል። በእውነት ኢትዮጵያውያን አንድ እንጀራ ለሰባት ለአምስት እየበሉ የመከራውን ጊዜ ያሳለፉበት ጊዜ አለ። ከእናቶቻችን ከአባቶቻችን እንሰማለን። ወዳጆቼ ያለን ይበቃናል። ዛሬ ብዙ ፎቅ አለን፣ ብዙ ስልጣን አለን፣ ብዙ ገንዘብ አለን፣ ብዙ ዘመድ አለን፣ ግን ፍቅር የለንም። ዛሬ ብዙ ነገር አለን፣ ፍቅር የለንም። መለያየት ሆኗል። ሕፃናት ይደፈራሉ። ግብረ ሰዶማዊነት በዛ። የእግዚአብሔርን ድምፅ አለመስማት፣ የእግዚአብሔርን ድምፅ አለመስማት ሕዝቡ መካከል። ለዛ ነው ኢሳይያስ ሲናገር ሕዝቤ እውቀት ከማጣቱ የተነሳ ጠፍቷልና ይላል። እግዚአብሔር ሁላችንም ከዚህ ይሰውረን። ማን ይሰውረን? እርሱን ድምፅ እንድንሰማ እግዚአብሔር ይርዳን። ዓለም ሁሉ አንድ የምትሆነው የእግዚአብሔርን ድምፅ ስትሰማ ነው። የእግዚአብሔርን ድምፅ ያልሰማች ከተማ፣ የእግዚአብሔርን ድምፅ ያልሰማች አገር ልትበተን ትችል ይሆናል። እግዚአብሔር ሁላችንም ከዚህ ይሰውረን፣ አገራችንን ሰላም ያርገው። እናት አባቶቻችንን ቤተ ክርስቲያናችንን እግዚአብሔር ይጠብቅልን። አዎ፣ ስለዚህ እርሱን ስሙት። ከዚህ በኋላ ቅዱስ ጴጥሮስ ሲያየው ብርሃን በርቷል። ሲያየው ጴጥሮስ ሙሴ መጥቷል፣ ኤልያስ መጥቷል፣ እነ ያዕቆብ አሉ። ጴጥሮስ ደስ አለው፣ ጌታ ሆይ አለ። እስቲ ከኔ ጋር በሉ፣ ጌታ ሆይ በሉ እስቲ።
ጌታ ሆይ።
አይሰማም። ጌታ ሆይ።
ጌታ ሆይ።
በዚህ መኖር ለኛ መልካም ነው።
በዚህ መኖር ለእኛ
አንድ ዳስ ለሙሴ አንዱን ለኤልያስ አለ። ምክንያቱም እነዚህ እንግዶች ናቸው። አንዱ ዘመናት ተቆጥሮ ከብዙ ሺህ ዓመት በኋላ ሞቴ የተባለው ሙሴ ነው የመጣው። ለእርሱ እንግዳ ስለሆነ ማረፊያ ያስፈልገዋል የሚል ነው የጴጥሮስ ሐሳብ። አንዱ ለኤልያስ ከሰማይ ነው የመጣው የተሰወረው ኤልያስ ተገልጧል፣ ያስፈልገዋል። አንዱ ደግሞ ለአንተ እናርግና እዚህ ሶስት ዳሶች ሰርተን እንኖር አለ። ተመልከቱ እስቲ መልሱልኝ። አንዱ ለማን?
ለሙሴ።
ኧረ ሰዎች ምን ሆናችሁ? አንዱ ለማን?
ለቅዱስ ሙሴ።
አይሰማም። ለማን?
ለሙሴ።
ለሙሴ። አንዱስ?
ለኤልያስ።
አንዱንስ?
ለኤልያስ።
ለአንተ። ጴጥሮስ ለምንድን ነው ለኔ ያላለው? የአሁኑ ሰው ቢሆን ምንድን ነው የሚለው? ለኔ ለኔ አይደለም እንዴ? ለኔ ማለት ነው። ብዙዎቻችን ይለያየን። የሆነ ነገር ሲመጣ ለኔ ይቅደም፣ ሰልፉ ላይ እኔ ልቅደም፣ ሁሉ ነገር ላይ እኔ የሚል በዛ። ክርስትና ለኔ ማለት አይደለም፣ ለእርሱ ነው። ክርስትና ለሌላ መኖር ነው። ክርስትና እንደ ክርስቶስ መሆን ነው። Kiristaanummaan nama biraa jiraachuudha. Kiristaanummaan inni obboleessi koo naa dursu jechuudha. Phexros kanaaf yaa Waaqayyo, as jiraachuun nuuf gaariidha, miidhagaadha. Garuu mana tokko yookaan godoo tokko siif, isa tokko Eeliyaasii, isa tokkoof Museef ijaarree asuma jiraannaa jedhee Waaqayyo abbaasaa gaafate. Phexros maaliif anaaf hin jenne yoo jedhame, Yesus Kiristoos tulluu Taaborirra jira. Yesus Kiristoos yoo jiraate immoo Phexrosiin bakkeetti hin gatu. Maqaan isaa kan galatoome haa ta'u. Hin gatuun hin waama. Bakka Yesus Kiristoos jirutti Phexros jiraachuu waan danda'uuf, yoo inni jiraate dukkanni hin jiru, yoo inni jiraate beelli hin jiru, yoo inni jiraate gadadoon hin jiru abbaa isaati, yoo inni jiraate qofummaan hin jiru. Kanaafuu Phexros mala malate, Waaqayyoodhaaf haa ijaaramu jechuunsaa manni Waaqayyoo mana isaa waan ta'eedhaaf maqaan isaa kan galatoome haa ta'u. Ililleedhaan galateeffadhaa Waaqayyoo keessaniin. Manni kun kan Waaqayyooti, sagalee isaatutti lallabama. Mana Waaqayyoo keessatti immoo isin kunoo adii uffattanii, wal qabattanii, miidhagdanii, jaalalaan tokkummaadhaan jirtu, galateeffadhaa. Manni Waaqayyoo yoo jiraate nutis hin jiraanna. Waaqayyoon yoo jiraate nutis hin bal'anna. Maqaan isaa kan galatoome haa ta'u. ጴጥሮስ ምንድን ነው ያለው? አዎ ጌታ ሆይ፣ አንተ አንዱ ዳስ ይሰራል አለ። እንግዲህ እግዚአብሔር ከተሰራለት ጴጥሮስ እንደማይወድቅ ያውቃል፣ እንደማይጣል ያውቃል። የት ይጥለዋል? ልጁ ነዋ። የት ይጥለዋል? ወዳጆቼ፣ እግዚአብሔር ካለ አትወድቁም። እግዚአብሔር ካለ ውጭ አታድሩም። እግዚአብሔር ካለ እንደተሸከመ እርሱ ማሻገር ይችላል። እግዚአብሔር ከናዳ ለዚህ ነው አንዱን ለኤልያስ አንዱን ለሙሴ እንስራ አለ። እንግዲህ ትምህርቴን እያጠቃለልኩ ነው። ለምንድን ነው ወደ ተራራው ይዟቸው የወጣ? ከኔ ጋር ናችሁ? Maaliif kara tulluu Taaboritti namoota kana fuudhee deeme Waaqayyoon? ለምንድን ነው ይዞ የወጣው ሲባል አንዱ እንዳልኳችሁ ትንቢት የተነገረ ነበር። አጠር ለማድረግ መዝሙረ ዳዊት መዝሙር 85 12 ላይ ታቦር አርሞንኤም ይትፌሥሑ በስመ ዚአከ የሚል አለ። ታቦርና አርሞንኤም በስምህ ደስ ይላቸዋል፣ ይዘምራሉ። ታቦር አርሞንኤም maqaa keetiin ni galateeffatu, maqaa kan kee ni waammatu, galata siif dhiyeessu jedhee raajichi Daawit kana dura raajii dubbatee ture. Waaqayyoon abbaan keenya raajii sana dhugoomsuudhaaf ala jedhu tulluu Taaboriin filateera. Inni lammaffaan fakkeenyummaa ibsuudhaaf Macaafa Abbootii Firdii boqonnaa 4 lakkoofsa 1 hanga 3 irratti isin dubbisaa. Inni sadaffaan immoo Museen akkuma kana dura isiniin jedhee Seera Ba'uu boqonnaa 33 lakkoofsa 17 irratti "Yaa Waaqayyo, fuula kan kee natti argisiisi" jedhee Waaqayyoon gaafatee ture. Waaqayyoon maal jedheen? "Yaa Musee, fuula koo ilaalee namni na fuuldura dhaabbatu hin jiru. Fuula koo ilaaltee dhaabbachuu waan hin dandeesse. Dhumarra garuu dugda koo ammaaf dugda koo ilaali, dhumarra garuu na argita" jedhee Museedhaaf waadaa galee ture gooftaan kee Yesuus Kiristoos. Waaqayyoon waadaa sana dhugoomsuudhaaf waan dubbate kan hin jijjiirre Waaqayyoon bara xumuraa haadha keenya durbee Maariyaam qulqulleettii irraa dhalatee fuula isaatti argisiise. Maqaan isaa kan galatoome haa ta'u. Fuula Waaqayyoo ilaalaa, fuula isaa akka nutti argisiisu, warra rakkataniif, warra itti dukkanaa'eef fuulli Waaqayyoo akka mul'atu fedhaaf jaalala Waaqayyoo nuuf haa ta'u. Egaa kana yoon isiniin jedhee, tulluun Taaboor maalitti fakkeeffama kan jedhan jiru. Kun inni tokkoffaan tulluun Taaboor wangeelatti. Egaa tulluun akkuma abbootiin keenya ibsan ala ol bahan nama dadhabsa. ተራራ አስቸጋሪ ነው፣ መውጣቱ ይከብዳል። እንግዲህ ተራራ በጣም ይከብዳል። ጉልበት የሌለው አይወጣም። የታመመ ላይወጣ ይችላል። በቀስታ የሚወጣ በኃይልም የሚወጣ አለ። ስለዚህ በወንጌል ትመሰላለች። ስለዚህ ተራራ እንደሚያደክም ሁሉ፣ ተራራ መውጣት እንደሚከብድ ሁሉ ወንጌልም ታደክማለች። ለመውጣት የብረት ቆሎ ነው ይላሉ ሊቃውንቱ። የሚተረግም ነው የሚተረግማት። ስለዚህ በጥበብ ነው የሚወጣው። ዳገትና ምንድን ነው የሚባለው? ከኔ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። ስለዚህ ይከብዳል። ስለዚህ ወንጌልም ጠባብ ነው። በዚህ በማቴዎስ ወንጌል ምዕራፍ 7:13 ላይ ስታገኙት በጠባቡ ደጅ ግቡ፣ ሰፊውማ ወደ ሞት ይወስዳችኋል የሚል ቃል አለ። አዎ፣ ወንጌል ጠባብ መንገድ ናት። ወንጌል ዳገት፣ ያንን ከወጡ የሚያሳርፍ ለምለም መስክ አለ። ያንን ከወጡ ደስ የሚል ስፍራ አለ። ያንን ከወጡ ማረፍ ነው፣ ችግር የለም ማለት ነው። Kanaafuu tulluun kun fakkeenya wangeelaati. Wangeelli soomaa jetti, kadhadhaa jetti. Wangeelli karaa Waaqayyootti kottaa jetti. Wangeelli hundarraa bilisa ta'aa jetti. Wangeelli wal jaalladhaa, wal hin jibbinaa jedha. Kanaafuu hin cimaa jechuudha. Namoonni karaan jiraachuudhaaf waan itti cifuuf wangeelli kanatti fakkeeffamteetti jechuudha. Kanaafuu tulluun Taaboor sun inni tokkoffaan fakkeenya wangeelaati. ስለዚህ ወንጌል ምሳሌ ነው። ሁለተኛው የቤተ ክርስቲያን ምሳሌ ነው። Tulluun fakkeenya mana amantaati jechuudha። ሁለተኛው የምን ምሳሌ ነው? የቤተ ክርስቲያን። እንግዲህ ቤተ ክርስቲያን በድሮ ጊዜ ታላላቅ ተራራ ላይ ነው የምትሰራው። ለምን? ተራራ ላይ ያለ ነገሮችን ሁሉ control ማድረግ ስለሚችል፣ መቆጣጠር ስለሚችል፣ ከፍ ያለ ደግሞ ከፍ ባለው አምላክ ስለሚመሰል ቤተ ክርስቲያን ከፍ ባለ ተራራ ላይ ትሰራለች። ከዛ በኋላ እዛ ላይ ቁጭ ብለው ይቆጣጠራሉ። ቤተ ክርስቲያንም ከዛ ከፍ ብላ ድሃውን ባለጸጋውን፣ ያለውን የሌለውን፣ የወደቀውን የተነሳውን፣ የቆመውን የሞተውን ታያለች። ከዛም ስለ ሁሉም ትጸልያለች። ለዛ ነው በዚህ በቅዳሴ ላይ ዲያቆኑ በእንተ ቅድሳት በሚያነብበት ጊዜ ስለሞቱት፣ በሕይወት ስላሉት፣ ስለታሰሩት፣ ስለተሰደዱት፣ በባህር ስላሉት፣ በጥልቁ ስላሉት ሁሉ እንማልዳለን እያለ ከፍ ባለ ድምፅ ይናገራል ማለት ነው። ስለዚህ ወዳጆቼ ቤተ ክርስቲያን ምሳሌ ናት። ቤተ ክርስቲያን ደግሞ የክርስቶስ ሙሽራ ናት። የማን ሙሽራ ናት?
የክርስቶስ።
አይሰማም። የማን ሙሽራ? ጠባቂዋም አባቷም መድኃኔዓለም ኢየሱስ ክርስቶስ ነው። በመጨረሻ ሰዓትም ሲመጣ የሚወስዳት እርሱ ነው ማለት ነው። ለዛም ነው መጽሐፍ ሲናገር እናንተ በሐዋርያት በነቢያት መሰረት ላይ ታንጻችኋል እያለ ይናገራል ማለት ነው። ስለዚህ ይሄ ነው። ሁለተኛ በቤተ ክርስቲያን የሞቱም ያሉ ሰዎች ይሰበሰባሉ። እናንተ በሕይወት ስላላችሁ መጣችሁ፣ በሕይወት የሌሉ ደግሞ እዚህ አሉ። ስለዚህ ሙሴ የሞተ ነው።
ኤልያስ ወደ እግዚአብሔር የተወሰደ ነው። ጴጥሮስና እነ ዮሐንስ እነ ያዕቆብ በሕይወት ያሉ ነው። በታቦር ላይ መገናኘታቸው የሞቱት ያሉት የመነኑት መናንያኑ ሁሉ በቤተ ክርስቲያን ይገናኛሉ ነው። ክብርና ምስጋና ለአምላካችን ይሁን። አመስግኑት እግዚአብሔርን። አዎ፣ ለዛ ነው በኤፌሶን መልእክት ምዕራፍ 2 ከቁጥር 10 ላይ አያ ላይ ይህንን ሀሳብ ይገልጥልናል ማለት ነው። ስለዚህ የድሃ የባለጸጋው የመናንያኑ ደግሞ ላገቡትም ሰዎች ለሁሉ እናት የሆነች በተራራ የተመሰለች ቅድስት ቤተ ክርስቲያን ናት ማለት ነው። ስለዚህ በዚህ ትመስላለች ወዳጆቼ። ወደዚህ የተሰባሰብነው በዚህ ነው ማለት ነው። እግዚአብሔር አባት ነው የጠራን። ከኔ ጋር ናችሁ? ኧረ አይሰማም። ከኔ ጋር ናችሁ? አጠቃልያለሁ። 40 ደቂቃ ነው የተሰጠኝ። አሁን 5 ደቂቃ ነው ያለኝ ማለት ነው። እጨርሳለሁ። አንድ ታሪክ ነግሬያችሁ ትምህርቴን አጠቃልላለሁ። ማን ነው የጠራን?
ልዑል አምላክ።
አይሰማም። ማን ነው የጠራን?
ልዑል አምላክ።
እስቲ እጃችሁን ከፍ አድርጉ። የጠራን እግዚአብሔር ነው የምትለው። ማን ነው የጠራን?
እግዚአብሔር።
ለጠራችሁ አምላክ አጨብጭቡለት እስቲ። አዎ፣ ይህ ጥሪ የማን ጥሪ ነው?
የእግዚአብሔር አምላክ።
የማን ጥሪ ነው?
የልዑል አምላክ።
አዎ፣ እግዚአብሔር ስሙ የተመሰገነ ይሁን። ሁለት ሰዎች አብሮ ይኖራሉ። እንግዲህ የደከመው የተኛው ሰው ስላለ መሰለኝ መምህሬ፣ አንድ የሆምሌቲክስ መምህራችን ነፍሳቸውን በገነት ያኖርልንና በቅድስት ሥላሴ ዩኒቨርሲቲ ስንማር ሰው የሚተኛ ካለ እንዲህ እንዲህ የሚል ካለ ታሪክ ንገሩት ይነቃል ይላሉ። አንድ ታሪክ ልንገራችሁ። እሺ፣ አንድ ታሪክ ልንገራችሁ። ይሰማል? ሁለት ሰዎች፣ ስለ እግዚአብሔር ጥሪ ነው የምነግራችሁ። ተጠርታችሁ ነው የመጣችሁትና ሁለቱ በአንድ ላይ ሲኖሩ አንዱ በጣም ድሃ ሆነ። መልሱልኝ፣ ምን ሆነ?
ድሃ።
አንዱ ደግሞ በለጸገ። ከዛን እኔ በተወለድኩበት ባደግኩበት ሀገር እንዲሁኜ ከምኖር አይ ወደ ሰው ሀገር ሄጄ ኑሮዬን ብገፋ ይሻለኛል ይልና ከባለጸጋው ከጓደኛው ሸሽቶ ወደ ሩቅ አገር ሂዶ መኖር ጀመረ። እየሰማችሁ ነው? ከዛን እየኖረ ብዙ ዓመት ድንጋይ እየፈለጠ ምን እያለ ኖረና ከዕለታት አንድ ቀን ያ ባለጸጋ እንደ ልደት ነገር አዘጋጀና ወይ ደግሞ ማህበር ልበላችሁ አዘጋጅቶ ሰውየውን እንደው ጓደኛዬ ነህ፣ ብዙ ዘመን አብረን ቆይተናልና ናልኝ ብሎ ጥሪ ያደርግለታል። እየሰማችሁ ነው አይደል? ድሃው ምንም የለው፣ እንኳን ተጠርቶ ሳይጠራም እየፈለገ ነውና ቀኑ ደረሰ አልደረሰ ብሎ ከዛ ተነስቶ በእግር ነው። እንዳሁን ጊዜ ኢሞ የለም፣ ስልክ የለም፣ በደብዳቤ ነው። ከዛም እየሮጠ ስመጣ ባልና ሚስቶች የዶሮ ወጥ አቅርበው እየበሉ ነበር። ምን እየበሉ ነው? አሁን ጾም ነው። 2 ቀን ነው የምቀራቸው ወይ 3 ቀን እና አሁን እየበሉ ነበር። ልክ ሰውየውን ሲያዩ ምን አረጉ መሰላችሁ? ይሄ ሰው ይቀራል ሲባል መጣ እንዴ? አጉረመረሙና ሴትዮዋን፣ ባልየው ሚስቱን እኮ ነው፣ በኋላ እንበላለንና አስቀምጪ አላት። ከዛ ሰውየውን ደረቅ ዳቦ አብሮ በልተው ከብቶች ባሉበት መዳበሪያን ጥፈውለት እዚህ ጋር ተኛ አሉት። እየሰማችሁኝ ነው? ድሃው የተኛ ማለት ነው፣ ተጠርቶ የመጣው በሰው የተጠራው ከብቶቹ ስር። ከዛን ዱላ ሰጥተውታል። ይህ በሬ ስለሚዋጋ ድንገት ወደ አንተ ከመጣ በዚህ በትር በለው ብለው ዱላ ሰጥተውታል። ደግሞ ድሃው መዳበሪያ ላይ ትንሽ ፎጣ ተጠቃሎ ተኛ። ማብራት የለም እንዳሁን ጊዜ። አመሻሽ ላይ እንግዲህ ድሃው በኋላ እንበላለን ያለውን ሰምቷልና ወደ ሴትየዋ ሂዶ፣ ወደ ሰውየው ሚስት ማለት ነው፣ ሂዶ ምን አላት? የቅድሙን አምጪ እንብላ ይላታል። ይሰማችሁ ነው? አልሰማችሁ? ምን አላት? ከያን ሴትየዋ እውነተኛ ባል መሰላትና ማብራት ስለሌለ ዶሮ ወጡን አምጥታ ከማን ጋር እንክት አድርጎ በሉ? አቤት፣ ከእንግዳው ጋር። እጁን ጠራርጎ እዛው ከብቶቹ ስር ተመልሶ ተኛ ደሃው። ከዛን እውነተኛ ባል ተነስቶ ሲርበው የቅድሙን ዶሮ ወጥ አምጪ እንብላ ሲላት፣ እንዴ ምን ሆነ ነው አሁን የበላ ነው እሳ በጣም ተቆጣ። ይሄ ሰው ይቀራል ሲባል መጥቶ ጉድ አደረገኝ እንደ እጁን ማሽተት አለብኝ ብሎ ወደ ሰውየው ሲሄድ ሰውየው ደግሞ ከብት መጣ ብሎ በዱላ ሰምታችኋል። አዎ። ከዛም ተጮኸ፣ ህዝብ ተሰባሰበ። ምንድነው አንተ እንግዳ አይደለህም? ተከብረ በሰው ቤት ተጠርተህ እንዴት ትደባደባለህ ሲባል አይ ወድጄ አይደለም በሬ መስሎኝ ነው አለ አሉ። ስለዚህ የሰው ጥሪ ጠርቶ ያዋርዳል። የሰው ጥሪ ጠርቶ ዝቅ ያደርጋል። የማን ጥሪ ነው ከፍ የሚያደርገው?
የእግዚአብሔር አምላክ።
አይሰማም። የማን ጥሪ?
የመድኃኒት ዓለም።
የሚባርክ የሚቀድስ የማን ጥሪ?
መድኃኔ ዓለም።
የሚረዳ የማን ጥሪ?
መድኃኒት ዓለም።
Kan nu waame eenyudha? Kan nu gargaaru eenyu? Galateeffadhaa Waaqayyo keessan.
አሜን።
Egaa mata dureen barumsa keenyaa yaa Waaqayyo as ta'uun nuuf gaariidha kan jedhudha. Xumurri barumsa keenyaa immoo Faarruu Daawit Faarruu 73 lakkoofsa 21 anaaf gara Waaqayyootti dhi'aachuun naa wayyaa, abdiin koos isaadha isa jedhu ta'a. የትምህርታችን መነሻ ጌታ ሆይ በዚህ መኖር ለእኛ መልካም ነው የሚል ሲሆን መጨረሻው ደግሞ በመዝሙረ ዳዊት መዝሙር 73 ላይ ያለው መንፈሳዊ ቃል ጌታ ሆይ ለእኔስ ወደ እግዚአብሔር ቤት መቅረብ ይሻለኛል፣ መታመኛዬ እርሱ ነውና። እስቲ ከፍ አድርጋችሁ ለእኔስ በሉ።
ለእኔስ።
አይሰማም። ለእኔስ በሉ እስቲ።
ለእኔስ።
ወደ እግዚአብሔር መቅረብ ይሻለኛል፣ መታመኛዬ እርሱ ነውና።
ወደ እግዚአብሔር መቅረብ ይሻለኛል፣ መታመኛዬ እሱ ነው።
አጨብጭቡና አመስግኑ። ወስብሐት ለእግዚአብሔር።
ጭብጨባውን አሳንሳችሁታል፣ እልልታውን። ትምህርቱ አልገባችሁም ማለት ነው። በደንብ አልተማራችሁም እንዴ?
ተምረናል።
እና ምን ነው እጃችሁን ቀነሳችሁ ታዲያ? ዛሬ እኮ የደስታ ቀን እኮ ነው። ብርሃን የተገለጸበት ቀን እኮ ነው። ጨለማው የራቀበት ቀን እኮ ነው።
በጣም።
ላስተማሩ መምህራችን በእውነቱ ለመምህር ኃይሉ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጋዜጣ የቴሌቪዥን ጋዜጣ ዝግጅት ኃላፊ ቃለ ሕይወትን ያሰማልን።
አሜን።
ቃለ ሕይወትን ያሰማልን።
አሜን። ቃለ
በእውነቱ በእድሜ በጸጋ ይጠብቅልን። ረጅም አገልግሎት እንዲያገለግሉ አምላካችን ክብሩን ያድልልን። እስቲ አመስግኑልን እግዚአብሔርን። እንግዲህ ስለ ታቦር ተራራ በርዘም አድርገው ተንትነው የዕለቱን በዓል ለእኛ ቤት መኖር እንዳለብን፣ የቱን መምረጥ እንዳለብን፣ ዓለም የችግር ዓለም እንደሆነች እኛ ግን እየኖርን ያለነው መኖር ያለብን በደስታ በሰላም እረፍት በሚሰጥ ቦታ መሆን እንዳለበት፣ አሁን ያለንበት ቦታ እረፍት የሚሰጥ፣ አሁን ወደዚህ ጉባኤ ስንመጣ ተጨንቀን አስበን ውጣ ውረዱ በጆሮአችን የምንሰማው ጦርነቱ፣ ስደቱ፣ ረሃቡ፣ መፈናቀሉ፣ የቤት ፈረሳው፣ ልዩ ልዩ የፖለቲካ ስሜት ሁሉ በውስጣችን ሲያስጨንቀን የነበረ እዚህ ስንመጣ ግን ምን አገኘን? ምን አገኘን? መጽናናት፣ እረፍት አገኘን። አላገኘንም?
አግኝተናል።
ይህን የሰጠ አምላካችን የተመሰገነ ይሁን።
አሜን።
አምላካችን አመስግኑ።
አሜን አሜን።
እንግዲህ ፕሮግራማችንን ጠቅለል እያደረግን ነው የምንሄደው። አሁን ወደ ችቦው ከመሄዳችን በፊት የደብሩ ሰንበት ትምህርት ቤት ወጣቶች እና ያሉ ወረብ ያቀርቡልናል። እንግዲህ እነሱ እስኪዘጋጁ በኢየሩሳሌም እንግዲህ ታቦር ተራራ በኢየሩሳሌም በሰሜናዊ ክፍል የሚገኝ በናዝሬት በስተቀኝ የሚገኝ ታላቅ ተራራ ነው። ዛሬ እዛ ላይ ነው ሙሴና ኤልያስ ተገለጸላቸው። ችቦ የምናበራውም የብርሃነ መለኮቱ ምሳሌ ነው። ያንን መሰረት አድርገን ነው የምናበራውና ጧፉ ትንሽ ቢቆይ ጥሩ ነበር። ቀድማችሁ አበራችሁት እንጂ አንድ ጋ ቢበራ የተሻለ ነበር። አብርታችሁታል። ይሁን አሁን ወደ እዛ ከመሄዳችን በፊት ይህንን የዛሬውን ጉባኤ ከደብሩ ስብከተ ወንጌል ጋራ በመቀናጀት ያዘጋጁት የደብሩ ሰንበት ትምህርት ቤት ናቸው። ለነሱ ከፍ ያለ ምስጋናና ጭብጨባ አቅርቡልን። በመካከላችሁ የእመቤታችን ስዕል ያው ገቢው ሰንበት ትምህርት ቤቱን ለማጠናከር አንዳንድ ጉዳዮችን የሰንበት ትምህርት ቤቱን ክፍተት መሙያ ነውና በፊታችሁ እየዞረ ነው። እጣ ለደረሰው ደግሞ እመቤታችን በበረከት ወደ ቤታችሁ እንድትገባ ነው። እጣውንም እንድትቆርጡ በቤተክርስቲያን ስም እናሳስባለን። ቀጥታ ወደ ሰንበት ትምህርት ቤቱ ወረብ ወስዳችኋለን። አሁን ወደ ሰንበት ትምህርት ቤቱ።